አቃቢ ሕግና ፖሊስ የፍርድ ቤቱን ውሳኔ ሻርም። ፍርድ ቤት ጋዜጠኛ ሰለሞን ሹምዬን፣ ተመስገን ደሳለኝንና መዓዛ መሐመድን በ10,000 ብር ዋስትና ከእስር እንዲወጡ ወስኖ ነበር። ፖሊስና አቃቢ ሕግ ይግባኝ ጠይቀው የፍርድ ቤቱን ውሳኔ አሽረውታል። ጋዜጠኞችም ሳይፈቱ አድረዋል። አቃቢ ሕግ ለፖለቲከኞች በመለላክ ንጹሐንን ያለ ፍርድ ቤት በእስር እንዲቆዩ በማድረግ የኢትዮጵያን የፍትህ ስርዓት በማዛባት ይታወቃል። በተያያዘ ዜና በባህር ዳር የሚገኘውን የአማራ ህዝባዊ ኃይል ፋኖ ቢሮም በአፋኙ ቡድን ተዘርፏል። የአማራ ህዝባዊ ኃይል ፋኖ የደረቅ ምግብና አልባሳት ማጠራቀሚያ የነበረው ቢሮም በብልጽግና ተሰብሮ መዘረፉ ታውቋል። የአማራ ህዝባዊ ኃይል ፋኖም ህወሓት ወረራ በፈጸመበት ወቅት ያዘጋጀው ሬሽንና አልባሳት በውስጡ የነበረ ሲሆን ሬሽኑ የአማራ ህዝባዊ ኃይል ፋኖም ወደ ወሎ በሄደበት ወቅት የተዘጋጀ ነበር። ልባችን፣ ወኔያችን፣ ቁርጠኛ ዓላማችንን ብልጽግና አይዘርፈውም ብሏል የፋኖ አባላት። ሬሽን ቢዘረፍ ችግር የለውም፣ ህዝባዊ ወገንተኝነታችን ግን በምንም አይነካም ብለዋል የፋኖ አባላት ለሳተናው። በሌላ በኩል የአማራ ፖሊስ ኮሚሽን ኮሚሽነር መልቀቂያ እንዳስገቡም ሳተናውን ጨምሮ ብዙ ሚዲያዎች ዘግበው ነበር። በፖሊስ መካከል በተፈጠረው አለመግባባትና የሶስተኛ እጆች መርዘም የክልሉ ፖሊስ ኮሚሽን ስልጣናቸው እንዲለቁ እየተገደዱ ነው ተብሎ ነበር። ነገር ግን የክልሉ ፖሊስ ኮሚሽን ተኮላ ይፎክሩ መልቀቂያ አላስገቡም የሚል ማስተባበያም አወጥቷል። ተኮላ ይፎክሩ መልቀቂያ አስገቡ የተባለው ለመከፋፈልና አንድነትን ለማጥፋት ነው ብሏል ፖሊስ በመግለጫው። ፖሊስ እንዲህ ብሎ ያስተባብል እንጂም በጸጥታ ኃይሉ መካከል ያለው መከፋፈል ኮሚሽነሩን እንዳሰለቻቸውና መልቀቂያ አስገብተው በክልሉ አስተባባሪ ኮሚቴ እምቢ እንደተባሉ መረጃዎች ወጥተዋል። በዚህ ወቅት ከስልጣን ብትለቅ ክፍፍሉ ይጎላል፣ ፋኖ ይሳካለታል፣ ክልሉ የጸረ ሰላም ኃይሎች መናኸሪያ ይሆናል ተብለው እንደተመከሩ የውስጥ ምንጮች ጠቁመዋል። ኮሚሽነሩ ምክሩን ከተቀበሉ በኃላፊነታቸው የሚቀጥሉ ይሆናል። የአማራ ክልል ባለስልጣናት ፈራ ተባ እያሉም ቢሆን አፈናውን የሚቃወሙ ቢኖሩም የሚበዙት ግን አፈናውን ደግፈው ለተሻለ ስልጣን ሩጫ ላይ መሆናቸውም ታውቋል። ኢትዮጵያ በ3 ተከታታይ ዓመታት ቁልቁል ማደጓን ሮይተርስ ዘገበም። ሮይተርስ የዛሬውን የምክር ቤት ውሎ ዋቢ አድርጎ እንደዘገበው የቀጣዩ ዓመት የእድገት ትንበያም ከ7% በታች ነው። በኢህአዴግ ዘመን ባለ ሁለት digit የኢኮኖሚ እድገት እንደነበር መንግስት ይገልጽ ነበር። በኢህአዴግ ዘመን እድገቱ 11% የነበረ ሲሆን በብልጽግና ዘመን የእድገት ምጣኔው ወደ 7% ዝቅ ብሏል። ዛሬ በነበረው የፓርላማ ውይይት እንደተገለጸው በቀጣዩ ዓመት መልሶ ግንባታ ላይ ትኩረት ይደረጋልም ተብሏል። አዲስ ፕሮጀክት ሀገሪቱ አታይም። ምናልባት አዲስ ፕሮጀክት ከተባለም አብይ አህመድ የሚያስገነባው 49 ቢሊዮን ብር የሚያስወጣው ፕሮጀክት ነው። የፋይናንስ ሚኒስተሩ አህመድ ሽዴም በቀጣይ በጀት ከ230 ቢሊዮን ብር በላይ የበጀት ጉድለት ያጋጥማል። ይህ የበጀት ጉድለት ከሀገር ውስጥ ብድር የሚሸፈን ሲሆን 64 ቢሊዮኑ ከውጭ እርዳታ ይገኝ የነበረው በመቅረቱም የመጣ የበጀት ጉድለት ነውም ተብሏል። የኢትዮጵያ ዲፕሎማሲ በመላሸቁም ብድርና እርዳታ ቀርቷል። የቀጣይ ዓመት ትልቁ በጀት 100 ቢሊዮን ብር የመከላከያ ሲሆን በጀቱ ታሳቢ የተደረገው የሰላም አማራጭን በማሰብ ነው። በቀጣይ በጀት ዓመት ህወሓትና ብልጽግና ይታረቃሉ ተብሎ ታሳቢም ተደርጓል። ትግራይ ለ2 ዓመት ያህል ከፌዴራል መደበኛ በጀት አታገኝም ነበር። በዘንድሮ በጀት ዓመት ትግራይ በበጀቱ ታሳቢ እንደተደረገች የውስጥ ምንጮች አረጋግጠዋል። የሰላም መጥፋቱ ብልጽግና ከኢህአዴግ በታች እድገት እንዲያስመዘግብ ያደረገ ሲሆን ብልጽግና አሁንም ሰላም ለመፍጠር የሚያስችል ቁመና ለመኖሩ ደግሞ የበለጠ ስጋትን ፈጥሯል። በአማራ ክልል ወጣቶች ከስራ ይልቅ ጫካን ብልጽግና አስመኝቷል። ብልጽግና የሰነፎች መንግስት በመሆኑም ኢትዮጵያ በፖለቲካም በኢኮኖሚም በዲፕሎማሲም ዝቅ እንድትል አድርጓታል። ኢትዮጵያ በዓለም ብዙ ተፈናቃይ ያለባት፣ ብዙ ታሳሪ ያለባት፣ የብሔር ግጭት ያለባት ሀገር ሆና ስሟ ጠቁሮ ይነሳል።
ኢትዮ ቴሌኮም የኢንተርኔት ፍጥነት በመቀነሱም ይቅርታ ጠየቀም። ኢትዮ ቴሌኮም በይፋዊ የማህበራዊ ትስስር ገጹ እንደገለጸው ፍጥነቱ የቀነሰው የኢንተርኔት ተሸካሚ ገመዶች ብልሽት ስላጋጠማቸው እንደሆነም ገልጿል። አሁን ኢንተርኔት እየሰራ የሚገኘው በመጠባበቂያ የኢንተርኔት ተሸካሚ ገመዶች አማካኝነት ብቻ ነውም ብሏል። ችግሩ በፍጥነት እንደሚስተካከል የገለጸው ኢትዮ ቴሌኮም ችግሩ በትክክል እልባት የሚያገኝበትን ጊዜ ግን በይፋ አልገለጸም። ኢትዮ ቴሌኮም በትግራይ፣ በወለጋ፣ በአማራ ክልል ኢንተርኔት በመዝጋቱ 60 ሚሊዮን ዶላር በዓመት ከስሯል። ብልጽግና ፋኖን ለመያዝ በሚያደርገው ጥረት ኢንተርኔት በአማራ ክልል ሙሉ በሙሉ ለማጥፋት ቢያስብም ኪሳራው አስፈርቶታል። ኢትዮ ቴሌኮምና አየር መንገድ አትራፊ የመንግስት የልማት ድርጅት መሆናቸውም ይታወቃል። ንግድ ባንክ ሰራተኞቹን ብሔር ሙሉ አለም። ብቸኛው የመንግስት ባንክ የሆነው ንግድ ባንክ ሰራተኞቹን ብሔር ለማስሞላት ደፋ ቀና ማለት ጀምሯል። ዶክተር አብይ ወደ ስልጣን ከመጡ ወዲህ ንግድ ባንክ በኦህዴድ ብልጽግና ቁጥጥር ስር ገብቷል። አሁን ደግሞ ከሙያ ችሎታ ይልቅ የንግድ ባንክ ሰራተኞች ብሔራችሁን ተናገሩ ተብለዋል። ንግድ ባንክ በኦነግ ሲዘረፍ መንግስት ያለው ነገር የለም። ከሰሞኑ ሁሉም የመንግስት ድርጅቶች በጀታቸው በንግድ ባንክ ብቻ እንዲንቀሳቀስ መመሪያ የፋይናንስ ሚኒስቴር አውጥቶ ነበር። የንግድ ባንክ ሀብትም 1 ትሪሊየን ደርሷል። ይህንን ሀብት የኦህዴድ ብልጽግና ለመውረስ ብሔር ሙሉ እያለ ሰራተኛውን በብሔር እየከፋፈለው እንደሆነም ተሰምቷል። በባንኮች የሚስተዋለው የሃይማኖት፣ የብሔር፣ የፖለቲካ ሽኩቻም የባንክ ኢንዱስትሪው እንዳያድግ ማድረጉም ይነሳል። ብልጽግና የፕሮፓጋንዳ ብልጫ ስለተወሰደብኝ ዘመቻዬ እየተሰናከለብኝ ነው አለም። የኮሚኒኬሽን መዋቅሩ እየተሰራ አይደለም ያለው ብልጽግና ሚስጥር የሚያወጡ አመራሮችን በዝተዋል ብሏል። በብልጽግና መካከል አለመተማመኑ ሰፍኖ መረጃ የሚያወጡ መሪዎች በዝተዋል። ገና ዘመቻው ሲጀመር ጀምሮ ሙሉ መረጃው ለህዝብ ደርሷል። ከካድሬ ለመነጠል ተብሎም የዘመቻ መሪዎች ከባህር ዳር ወጥተው መኮድ ላይ ቢሰፍሩም መረጃው ማፈትለኩ አልቀረም። በዚህም ብልጽግና ህግ በማስከበር ስም የጀመረው አፈና ተጋልጦ ዓለም ታዝቦታል። ህዝብም አንቅሮ ተፍቶታል። ራሱ እንደገመገመው የፕሮፓጋንዳ የበላይነት ተይዞብኛልም ብሏል። አንዳንዶች ግን ብልጽግና የፕሮፓጋንዳ የበላይነት ሳይሆን የተያዘበት የእውነት የበላይነት ነው እያሉ ነው። ብልጽግና ህገወጥ መሆኑም እውነት አለመያዙ፣ ህግን አለመከተሉ ዘመቻው እንዲጋለጥ አድርጎታል። የፍትህ ተቋማት ከብልጽግና ጋር ተፎካክረዋል። ምክንያቱ ደግሞ ብልጽግና የፍትህ ስርዓቱን ሽሮም በወታደር ብቻ ህግ ለማስከበር መነሳቱ ነው። ሳተናው በላቀ ፍጥነት ምንጊዜም እውነት። ሳተናው ለእውነት ይሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ ውድድ አድርጋችሁም መረጃችንንም ስለምታጋሩ እናመሰግናለን። ሳተናው በላቀ ፍጥነት ምንጊዜም እውነት።